ሴት ልጅ ከወለድሽ ከቤት አባርሻለሁ ተብያለሁ ያለችው እናት ገና የወለደቻትን ሕፃን መጸዳጃ ቤት ውስጥ ብትጥላትም በሕይወት ተረፈች። ድርጊቱ በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ ወረዳ 2 ጣፎ መጠለያ በተባለው አካባቢ ሰኞ ህዳር 2 ከቀኑ 10 ሰዓት ከ45 ላይ ተፈጽሟል። ገና የተወለደች ሕፃን ከመጸዳጃ ቤት በሕይወት ማውጣታቸውን የአዲስ አበባ የእሳት አደጋና ስጋት ስራ አመራር ኮሚሽን አስታውቋል። ሕፃኗ የአደጋ ጊዜ ሰራተኞች ከመጸዳጃ ቤት ሲያወጡ የሕፃኗ እናትና አባት ራቅ ብለው ይከታተሉ እንደነበርም ለማወቅ ችለናል ሲሉ የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ጉዳዩን ለብስራት ሬዲዮና ቴሌቪዥን ተናግረዋል። አባትየው ሁለት ሚስቶች ያሏቸው ሲሆን ከሁለቱ ሚስቶች 12 ልጆች ወልደዋል። በአሁኗ ባለቤታቸው 7 ልጆች ያሏቸው ሲሆን ይህችኛዋ ሕፃን ስምንተኛ ልጅ መሆኗን እና ባሏ ለእናትየው ሴት ልጅ ከወለድሽ ከቤት አባርሻለሁ እንዳላት መናገሯን አቶ ንጋቱ ለብስራት ገልጸዋል። በአሁኑ ወቅት ወላጅ እናት ስትወልድ የወለደቻት ሴት መሆኗን ስታይ መጸዳጃ ቤት ውስጥ መጨመሯን ተናግራለች። ከከተተቻት በኋላ የልጅቷን ለቅሶ ከመጸዳጃ የሰሙ የአካባቢው ሰዎች ለኮሚሽኑ የአደጋ ባለሙያዎች ጥሪ አድርሰዋል። በስፍራው ጥሪ ደርሷቸው የተገኙት የአደጋ ጊዜ ሰራተኞች ቡድን መሪ የነበረችውን ባለሙያ ነጻነት ጥጉማን ከብስራት ጋር ባደረጉት ቆይታ ባለሙያዎቹ የመጸዳጃ ቤቱ ቆይታ አስቸጋሪ የሆነባቸው ሲሆን እግራቸው ተይዘው ወደ መጸዳጃ ቤት ጉድጓድ ተዘቅዝቀው ሕፃኗን በሕይወት እንድትወጣ ማድረጋቸውን ገልጸዋል። ሕፃኗ ከመጸዳጃ ቤት ለማውጣትም 45 ደቂቃ መፍጀቱን አክለው በሰዓቱ ወላጅ እናትና አባት ራቅ ብለው ይከታተሉ እንደነበረ ለብስራት ሬዲዮና ቴሌቪዥን የተናገሩት ነጻነት ሕፃኗ በተጠቀለለችበት ጨርቅ የማን እንደሆነች ያረጋገጡት የአካባቢ ሰዎች ጥቆማ በመስጠታቸው እናትየው ልትያዝ መቻሉን ገልጸዋል። በተያዘችበትም ወቅት ባለቤቴ ሴት ልጅ ከወለድሽ ከቤት አባርሻለሁ ስላለኝ ድርጊቱን ልፈጽም ተገድጃለሁ ስትል ተናግራለች። ገና የማጠባው ሌላም ልጅ አለኝ ስትል መናገሯ ብስራት ሰምቷል። ሕፃኗ በመልካም ጤንነት ላይ የምትገኝ ሲሆን ሕክምና ተደርጎላት ለአበበች ጎበናም የሕፃናት ማሳደጊያ ተሰጥታለች። እናትና አባትም ፖሊስ ይዟቸው ምርመራ እያደረገባቸው ይገኛል።